ጠቅላይ ሚኒስትር አብይና አልሲሲ ከያየሰው ሽመልስ። ከአንድ ዓመት ተኩል በፊት ጥር ላይ በአዲስ አበባ የአፍሪካ መሪዎች ጉባኤ የተካሄደ ሰሞን የብዙ የጎንዮሽ ውይይቶችም ይካሄዱ ነበረ። በዚህም መሰረት የሱዳኑ አልበሽር፣ የግብፁ አልሲሲና የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ በምኒልክ ቤተ መንግስት ለሶስትዮሽ ምክክር ተቀመጡ። ግብጾች መጀመሪያ መጀመሪያ ያቀርቡ የነበረው ሀሳብ ግድቡ ቁመቱ ይጠር፣ የሚይዘው ውሃ መጠኑ ይቀንስ፣ ወዘተ የሚል ነበረ። ይሁን እንጂ ይህ በኢትዮጵያ በኩል ተቀባይነት አጥቶ የግድቡ መገንባት የማይቀር መሆኑ የገባቸው የካይሮ ሰዎች ሌላ መደራደሪያ ይዘው መጡ። ይኸውም የማመንጨት አቅሙ ይቀንስ፣ የግድቡ ውሃ በ7 ዓመት ይሞላ፣ በየዓመቱ 40 ቢሊዮን ሜትር ኪዩቢክ ውሃ ይለቀቅልን፣ ይህ ካልሆነ የአስዋን ግድብ ከባህር ጠለል በላይ 165 ሜትር ቁመቱ ይቀንስብናል፣ ህዳሴ ግድብንም በጋራ እናስተዳድረው የሚል ሆነ። እስኪ ህዳሴ ግድቡንና ጠቅላይ ሚኒስትር አብይ አህመድ እንመልከት። ጠቅላይ ሚኒስትሩ የተሾሙት የህዳሴ ግድብ የመሰረት ድንጋይ በተጣለበት ቀን ነው። በበዓለ ሲመት ንግግራቸው ላይም ጠቀስ አድርገውት ነበረ። ብዙ ሳይቆዩ ወደ ግድቡ ቦታ ሄደው በቤኒሻንጉል ሲጓዙ እግረ መንገዳቸውን ጎበኙትን ብለው ከስመኘው ሞት በኋላ በ2010 ዓ.ም ክረምት በጽህፈት ቤታቸው የዩኒቨርሲቲ መምህራንን ሰብስበው ይህ ግድብ ለፖለቲካ ፍጆታ የዋለ ነው፣ በሚቀጥለው 10 ዓመትም አያልቅም አሉ። በዚያ ወቅት የግድቡ ግንባታ ቆሞ ነበረ። እንግዲህ የዋና ስራ አስኪያጁ ሞት ያላስበረገጋቸው ጠቅላይ ሚኒስትሩ ግድቡ ለፖለቲካ ፍጆታ መዋሉን ነግረውናል። በእርግጥ እርሳቸውም ይህን ሲናገሩ በቀደሙት ጓዶቻቸው ኪሳራ ፖለቲካዊ ትርፍ ለማጋበስ መሆኑን አላስተዋሉትም። የዩኒቨርሲቲ ፕሮፌሰሮቹም ለዚህ ንግግራቸው ሞቅ አድርገው አጨበጨቡላቸው። በመሰረቱ አንድ መንግስት ስራ የሚባለው ለፖለቲካ ፍጆታው እንጂ ለጽድቅ አይደለም። ከእርሳቸው በፊት የነበረው ኢህአዴግ ግድቡን ለፖለቲካ ፍጆታ ቢጠቀመውም አያስገርምም። ጥያቄው መሆን ያለበት ስራውን ሰርቶታል ወይስ አልሰራውም፣ ካልሰራው እኔ እንዴት ሰራዋለሁ የሚለው ጉዳይ መሆን ያለበት። ግድቡ የዲዛይን ክለሳ የተደረገለትና የማመንጨት አቅሙም ከ5250 ወደ 6450 እንዲያድግ የተደረገ ቢሆንም የሀብት ብክነትና የመፈጸም አቅም ችግር እንደነበረበትም አይካድም። ይሁን እንጂ ጠቅላይ ሚኒስትር አብይ እስከተሾሙባት ዕለት ድረስ 65% ተገንብቷል። ይህ ማለት በየዓመቱ ከ9% በላይ ይገነባ ነበር ማለት ነው። እርሳቸው የአገሪቱ መሪ በሆኑባት ባለፉት 17 ወራት ውስጥ 2% እንኳን አልጨመረም። በሚቀጥለው 10 ዓመት አያልቅም የሚለውን ንግግራቸውን የተናገሩት ግብፅ ሄደው ወላሂ ወላሂ አንጎዳችሁም ብለው ከማሉ በኋላ ነው። ይህ የ10 ዓመት እቅድ ደግሞ የግብፅ ተደጋጋሚ ጥያቄ ነው። በእርግጥ በዚሁ ከቀጠልን በሚቀጥለው 10 ዓመት አያልቅም ነው ያሉት። በእርሳቸው ዘመን እንዳለው አፈጻጸም ከሆነ በዓመት 2% እንኳ የማይሰራበት ግድቡ ለመጠናቀቅ 17 ዓመት ይፈጅበታል። በግድቡ ግንባታ ላይ ህዝቡ 12 ቢሊዮን ብር በተለይ የመንግስት ሰራተኛውና ባለሀብቱ አዋጥቷል። ይሁን እንጂ ጠቅላይ ሚኒስትሩ የአንደኛ ደረጃ መምህራንን ሰብስበው ብዙ ያዋጣችሁ እንዳይመስላችሁ፣ ከ10% የሚዘል አስተዋጽኦ የላችሁም ብለው የህዝቡን ሞራል ከሸከሹት። ድሃ የመንግስት ሰራተኛና ወታደር ለልማት ብሎ ያዋጣውን ገንዘብ አጣጣሉበት። ይህ ንግግራቸው የጠቅላይ ሚኒስትሩ ንግግር ችግር ይዞ ሲመጣ ዓመት አልሞላውም። አሁን ለግድቡ ተብሎ የሚሸጠው ቦንድ በ1 ቢሊዮን ብር አሽቆለቆለ። ጠቅላይ ሚኒስትሩ ለቀደመው ኢህአዴግም ሆነ ለህወሓት መራሽ አለቆቻቸው የመረረ ጥላቻ ቢኖራቸውም እንዲህ ያሉ ሀገራዊ ፕሮጀክቶች ከኢህአዴግም ከመለስም ከአብይም በላይ መሆናቸውን ቢያንስ መገንዘብ ነበረባቸው። ይህ ውስጣዊ ብሽቀታቸውም በኢትዮጵያ ሉዓላዊነት ላይ እስከ መደራደር የሚያደርሳቸው እየሆነ ነው። ድሃ ሀገር ሉዓላዊነት የለውም በማለት ግድቡን 50% ያላለቀ፣ የተዘረፈ፣ ለፕሮፓጋንዳ ስራ ተብሎ የተጮኸለት፣ ህዝቡም 10% እንኳን ያላዋጣለት፣ የጥራት ችግርም ያለበት እንደሆነ በተለይ ጠቅላይ ሚኒስትሩ ደጋግሞ መናገራቸው ግድቡ ፈጥሮት የነበረውን ብሔራዊ የልማትና የመነቃቃት መግባባት ውሃ ቸለሰበት። የአገሪቱ መገናኛ ብዙሃንም እንደ ግብፃውያን ግድቡን ማራከስና ስም ማጥፋት ቀጠሉ። ከዚያም ስለዚህ ግድብ የሚጽፍ፣ የሚናገር፣ የሚከራከር ልሂቅ አነሰ። በአንድ ጊዜ 1300 ሜጋዋት እንዲቀንስ ሲደረግ እንኳ የሚቆጭ ጠፋ። መገናኛ ብዙሃንና መሪዎቻችን ከግብፃውያን በበለጠ ስለዚህ ግድብ አፍራሽ ዘመቻ ከፈቱ። እዚህ ጋር ግልጽ መደረግ ያለበት ነገር አለ። በ2007 ዓ.ም በግብፅ፣ ሱዳንና ኢትዮጵያ ስምምነት ከጀርመን፣ ከፈረንሳይ፣ ከእንግሊዝና ከደቡብ አፍሪካ የተመረጠ ዓለም አቀፍ የባለሙያዎች ቡድን የግድቡ የግንባታ ጥራትን እንዲያጠና ተደርጎ ነበረ። ለአንድ ዓመት በቆየ ጥናቱ 153 የዲዛይንና የስራውን ሂደት ምርምሮች ካደረገ በኋላ ዓለም አቀፍ ደረጃውን ጠብቆ እየተገነባ ያለ ግድብ ነው ብሎ ደምድሟል። ይህንን ግኝቱንም ለሶስቱ ሀገራት ሰጥቷል። በሜቴክ ስር ሆነው ሲሰሩ የነበሩትና አሁን ዋና ተቋራጭ የሆኑት የአውሮፓና የቻይና ኩባንያዎችም ከመጠነኛ ብየዳ ውጪ ምንም አይነት የጥራት ችግር እንደሌለበት ማረጋገጫ ሰጥተዋል። ካይሮና ካርቱም የተካሄዱት ድርድሮች በግብፅ አማካኝነት መክሸፋቸው ሲታወቅ አሜሪካ በውሃ አሞላሉና በግድቡ አስተዳደር ላይ ተደራደሩ የሚል ትዕዛዝ አይሉት ምክረ ሀሳብ አወጣች። ትንሽ ቆይታ እኔ ላደራድራችሁ አለች።
ግብፅም አስቀድማ የሰራችው ስራ ስለነበር ከብርሃን ፈጥና አዎ አደራድሪን አለች። በዚህ መሀል የጠቅላይ ሚኒስትር አብይ የኖቤል ሎሬትነት ይፋ ሲደረግ አልሲሲ ተሽቀዳድመው ደውለው እንኳን ደስ አለህ አሉ። የግብፁ ፕሬዝደንት የዲፕሎማሲ ረቂቅነት የሚመጣው እዚህ ጋር ነው። የሰላም ሎሬት ሆነማ በግድብ ምክንያት የምጠይቅህን እምቢ ብትል እንደ ሰላም ጠልና ጦረኛ ትቆጠራለህ የምትል ይዘት ያላት የደስታ መግለጫ አጎረፉ። ከዛም ሩሲያ ለመገናኘት እንደተስማሙ ተዘገበ። ከሳምንታት በኋላ ጠቅላይ ሚኒስትሩ ፓርላማ ላይ ቀርበው ፕሬዝደንት ሲሲን አውርቻቸዋለሁ፣ በቅርቡ እንገናኛለን፣ እንወያይበታለን አሉ። እንዳሉትም በማግስቱ በሩሲያ ሶቺ ተገናኙ። አሁን ጥያቄው በሩሲያ ተገናኝተው ምን ተስማሙ የሚለው ነው። ተከትለዋቸው ለሄዱት የመንግስት መገናኛ ብዙኃን ጠቅላይ ሚኒስትሩ ሲናገሩ ግብፃውያን በኢትዮጵያ መጥተው ችግኝ እንዲተክሉ ያቀረብኩትን ጥያቄ ፕሬዝደንቱ በአዎንታ ተቀበሉ በማለት መለሱ። ይህ መልካም ነው፣ ግን ዛፍ ተካይ ቸገረና በእርሳቸው ዘመን እንደተጀመረ አዲስ ግኝት በማስመሰል ግብፃውያኑን ኑ አታክሉን ማለት ዋና አጀንዳ አድርገው ቆጠሩት። ሶስተኛ ወገን ያደራድረን የሚለውን የግብፅን የዘወትር ጥያቄ እንዴት አስተናገዱት ተብለው ሲጠየቁ ደግሞ ግብፅና ኢትዮጵያ በጣም ትላልቅ ሀገራት ስለሆኑ በእነርሱ መካከል የሚፈጠር ችግር አፍሪካ ላይ አደጋ ያመጣል የሚል ፍራቻ ስላላቸው ራሽያንን ጨምሮ በርካታ ሀገራት ጣልቃ መግባት ማወያየት ይፈልጋሉ። ፖለቲካዊ ውይይቱን ከማንም ጋር ብናደርገው ችግር የለውም አሉ። ግብፅ ለዓመታት በሰራችው ስራ የግድቡ ፋይናንስ ከውጭ እንዳይገኝ አድርጋለች። አሁን ደግሞ Forum for Social Justice የሚባል ባዘጋጀው መድረክ ጡረተኛ አምባሳደር ናቸው፣ ህሩይ አማኑኤል ይባላሉ። የህዳሴ ግድብ ግንባታ ገና አላለቀም። ግድቡ እየተገነባ ያለው በውጭ ኮንትራክተሮችና ኤክስፐርቶች ነው። ግብፅና የአረብ ሀገራት ተባብረው ከፍተኛ ጫና ቢያደርጉ እነዚህን ኮንትራክተሮችና ባለሙያዎች ግንባታውን አቋርጠው ወደ ሀገራቸው ሊሄዱ ይችላሉ። ይህ የግድቡ ግንባታን ሊያቋርጠው ይችላል የተባለውም ለዚህ ይመስላል። ቀጣዩ የግብፅ የዲፕሎማሲ ስራ ምናልባት እነ አሜሪካንና ዓለም ባንክን በማሳመንና በመጠቀም በግንባታው ላይ ያሉ ኩባንያዎች ጠቅልለው እንዲወጡ ማድረግ ሊሆንም ይችላል። የኢትዮጵያ ስህተት በኒውዮርክ። የግብፁ ፕሬዝደንት አልሲሲ የመገናኛ ብዙኃንና የዲፕሎማቲክ ማህበረሰቡን ትኩረት በኒውዮርክ ስበውት ቁጭ አሉ። ታዲያ ለምን ጠቅላይ ሚኒስትር አብይ በዚህ ጉባኤ ላይ አልተገኙም? ለምንስ ፕሬዝደንቷ እንዲሄዱ ተደረገ የሚለው ጉዳይ መሰረታዊ ጥያቄ ነው። ስለ ጉዳዩ በመንግስት የተሰጠ ምክንያት የለም። በእርግጥ ጠቅላይ ሚኒስትር አብይ በተባበሩ መንግስታት ጠቅላላ ጉባኤ ላይ ተገኝተው አያውቁም። በእርሳቸው የስልጣን ዘመን ሁለት ጠቅላላ ጉባኤዎች ተደርገው የዘንድሮውን ጨምሮ በዚህ መድረክ ላይ አልተገኙም። እናም የዲፕሎማሲ ቅደም ተከተልን የሚረዱትና መቼ ምን መናገር እንዳለባቸው የሚያውቁት የግብፅ መሪዎች መድረኩን ተጠቀሙበት። የግብፅ የውጭ ጉዳይ ሚኒስትር ሳሚ ሽኩሪ የኢትዮጵያ አቻቸውን ገዱ አንዳርጋቸውን ፊት ለፊት ለማነጋገር ጥረት ቢያደርጉም በአቶ ገዱ አንዳርጋቸው ሽሽት ሳይሳካ እንደቀረ በቦታው ከነበሩ ኢትዮጵያውያን ሰምቻለሁ። የዋይት ሀውስ ትዕዛዝ። የአሜሪካ መንግስት ሶስቱ ሀገራት ማለትም ግብጽ፣ ኢትዮጵያና ሱዳን የሚያደርጉትን ድርድር ጠቃቅሶ ለጋራ ጥቅም ሲባል በውሃ አሞላልና በግድቡ አስተዳደር ላይ ከመስማማት እንዲደርሱ እንደሚደግፍ ይገልጻል። ጠቅላይ ሚኒስትሩ በድርድሩ ኢትዮጵያ ዘላቂ ጥቅሟን እያስከበረች ነው ወይ ተብለው ሲጠየቁ ዘላቂ ጥቅም ምንድን ነው በሚል ጥያቄውን ለማጣጣል ሞክረዋል። እንደ እውነቱ ከሆነ በዓለም አቀፍ ግንኙነት ABCD ውስጥ ቀዳሚው አጀንዳ የሀገራት ብሔራዊ ጥቅም ነው። የሚመሯትን ሀገር ብሔራዊ ጥቅም ካላወቁ ተጠያቂው ይህ ድሃ ህዝብ አይሆንም። እባክዎትን ክቡር ጠቅላይ ሚኒስትር፣ የትኛውም ሀገር የራሱ ዘላቂ ጥቅም እንዳለው ይረዱ። በየቀኑ የሚሯሯጠው ይህንን ጥቅሙን ለማስከበር መሆኑም ይግባው። እርስዎም እስካሁን በህዳሴ ግድብም ሆነ በአባይ ወንዝ ላይ የአገርዎን ብሔራዊ ጥቅም አለማወቆ ያስተዛዝባል። እንዲያውም ጠቅላይ ሚኒስትሩ የታችኛው ተፋሰስ ሀገራት የሚያነሱት ጥያቄ legitimate ወይንም ተገቢ ነው፣ ግብፅን አንጎዳም፣ ሌሎች መንግስታት ይህንን ድርድር እንድንጨርስ ደጋግመው እየጠየቁን ነው በማለት ልክ እንደ ግብፅ ፕሬዝደንት በኢትዮጵያ ፓርላማ ፊት ሲናገሩ አሉ። ጠቅላይ ሚኒስትሩ ግድቡ 1300 ሜጋዋት ይቀንስ፣ የውሃ ሙሌቱ 21 ዓመት ይሁን፣ በድርቅ ወቅት ኤሌክትሪክ አታመንጩ፣ የውሃ መጠኑ ይቀንስ ወዘተ የሚለውን የግብፅ ጥያቄ ነው እንግዲህ legitimate ወይንም ተገቢ ነው ብለው እየተከራከሩላት የሚገኙት። እንደ መውጫ የውጭ ግንኙነታችንን የምንመልከተው የግብፅ ድል በሱዳን ላይ። ለኢትዮጵያ ግን ከሁሉም የሚሻለው የአልበሽር መኖር ወይንም የእሳቸው የቅርብ ወዳጅ የነበሩ ነባር መኮንኖችና ፖለቲከኞች ስልጣን ላይ መምጣት ነበረ። 24 ሰዓታትን ብቻ ቆይተው ስልጣን የለቀቁት አህመድ ኢብን እንኳን በዚህ መመዘኛ ለኢትዮጵያ ይጠቅሙ ነበሩ። አሁን ግን በአልበሽር ዘመን ብዙም የማይፈለጉና ከፖለቲካው ርቀው እንዲቀመጡ የተደረጉ ጀነራል አብደል ስልጣን ይዘዋል። ይህ መቀያየር እንዲኖር ከሱዳናውያን ተጽዕኖ በተጨማሪ ውጫዊ ኃይልም አለበት ከተባለ የዚህ ጉዳይ ዋና ተዋናይ ግብጽ ነች። ምክንያቱም በበሽር ሰፈር የከረመ ሰው ስልጣን ቢይዝ ለእሷ የጉልቻ ለውጥ አለውና ማለት ነው። እዚህ ጋር አንድ ትኩረት የሚስብ ነጥብ ላንሳ። ግብጾች ፍንቀላውን ደግፈው መግለጫ ያወጡት ጀነራል አዋድ ኢብን ተነስተው ጀነራል አብዱል የምክር ቤቱ መሪ ከሆኑ በኋላ ነው። ለ2 ቀናት ተኩል ምንም አልተነፈሱም ነበር። ጀነራል አዋድ መልቀቃቸው ሲረጋገጥ ግን ምክር ቤቱን ደግፈው መግለጫ ወጡ። ይህም የቀድሞ የምክር ቤቱ ሊቀመንበር ይልቅ የኋለኛው እንደሚሻላቸው የሚጠቁመን ይሆናል። ታዲያ እነዚህ የፈንቃዩ አባላት ለምን ወደዚህ መጡ? በኮሎኔል አብይ አህመድ የሚመራው መንግስትና በጀኔራል አብድል የሚተዳደረው ወታደራዊ ምክር ቤት የሚኖረው ግንኙነት መርህን፣ የጋራ ዘላቂ ጥቅምን ማዕከል ያደረገ ከሆነ በተለይ ኢትዮጵያ ዋጋ ትከፍላለች ማለት ነው። ህገወጥ የጦር መሳሪያና የሰዎች ዝውውር፣ ያልተካለለ ድንበር፣ የተጀመረ ግንብ፣ የነዳጅ ችግር ወዘተ ያለባት ኢትዮጵያ በሱዳን የሚከናወነውን ሁሉ ከራሷ ጥቅም አንጻር መተንተንና መከታተል፣ ባለሙያዎችን ማማከር፣ የውስጥ ፖለቲካ አሰላለፉን ማጤን፣ የውጭ ኃይሎችን ሚና መገንዘብ ይገባታል።